ሀገር አቀፍ ደረጃ የጥምቀት በዓል በድምቀት ከሚከበርባቸው አካባቢዎች መካከል የአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ኢራን ቡቲ ቀበሌ አንዷ ናት። በዚህ ቀበሌ እንግዲህ ለየት የሚያደርገው የጥምቀት በዓልን ላለፉት 620 ዓመታት ያለማቋረጥ የተከበረበት አካባቢ ነው። ይህም እንግዲህ በዚህ አካባቢ የጥምቀት በዓል ሲከበር ሃይማኖታዊና ባህላዊ ትውፊቱን ሳይለቅ ነው የሚከበረው። በዋናነት የጥምቀት በዓል እዚህ አካባቢ ሲከበር በሸንኮራ ወንዝ የሚከበር ነው። ዛሬ የከተራ በዓል ነው። በዚህ እንግዲህ የከተራ በዓል ላይ አሁን ከጀርባዬ ታቦታቱ ወደ የማደሪያቸው እየሄዱ ነው። የባልጫ ማኑኤል፣ ሸንኮራ ዮሐንስና በሳ ሚካኤል በጋራ ተገናኝተው ወደ የማደሪያቸው እየሄዱ ነው። በዚህ በኢራምቡቲ አካባቢ እንግዲህ ለየት ባለመልኩ በሀገር አቀፍ ደረጃ ከሚከበሩት የጥምቀት በዓል መካከል አንዱ ነው። በዋናነት እዚህ አካባቢ የሚታወቀው ከሃይማኖታዊ እሴቱ ባሻገር የምንጃርኛ ጭፈራ አለ። ይህም ሆሆ ሙና የሚባል የምንጃርኛ ጭፈራ በደንብ ባህላዊ እሴቱን በጠበቀ መልኩ አብሮ የሚከወን መሆኑ ደግሞ እጅግ ለየት ያደርገዋል። 44 ታቦታት ወጥተው የሚከበር የጥምቀት በዓል መሆኑ ደግሞ ከነ ጎንደር ጋር የሚስተካከልና በሀገር አቀፍ ደረጃ ከሚከበሩ የጥምቀት በዓላት አንዱና ዋነኛው ሊሆን አስችሎታል። በዛሬው ዕለት የከተራ በዓል እንግዲህ በዚህ በኢራምቡቲ ለየት ብሎ እየተከበረ ይገኛል። ታቦታቱ ወደ የማደሪያቸው በምዕመናን ታጅበው እየተሸኙ ይገኛል። ይህ እንግዲህ ሞቅ ደመቅ ያለ ሁነት ነው እዚህ ኢራምቡቲ ላይ ያለው። ለኢቲቪ ዘገባ ዮሐንስ ፍስሐ ከምንጃር ሸንኮራ ወረዳ ኢራምቡቲ።
ነው መገለጫችን።